ግጥም መቼ ጀመሩ?
ከቅዱስ ላሊበላ ያ ታሪካዊ ቃለ እግዚአብሔር ሲነገር የሚያድርበት ቦታ ላይ
ታናሽ ሙሼ 5 ዓመት
በማሜ ጋራው እየተመላለስኩ ብቻዬን ቁጭ ስል ወይም መንገድ እየሄድኩ ስለሆነ።
እንዴት ነበረ እንደው?
ዮሐንስን ያጠምቅ የሚለውን በስራዬ።
በስራዬም የእርስዎ ነው?
አዎ።
በስመ አብ፣ የሚገርም ነው። ክቡር መምህራችን እንኳን ደህና መጡ።
እንኳን ደህና ቆያችሁን።
ስላገኘነዎት በጣም ደስ ብሎናል። እግዚአብሔር አምላክ የተመሰገነ ይሁን። ዘማሪ መምህር ደረጀ ይባላለሁ።
ፈለገ ጥበብ በየነ ድንቁ እባላለሁ።
ፈለገ ጥበብ በየነ ድንቁ የት ተወለዱ? እስቲ የህይወት ተሞክሮትን ቢያወያዩን።
መሰረቴ ታሪካዊ ቦታ ከቅዱስ ላሊበላ ሰባት ወይራ በሚባለው ቦታ ላይ እዛ ነው የተወለድኩት። 7 ዓመት ሲሆነኝ አካባቢው ሊቃውንት የበዙበት ቃለ እግዚአብሔርን የሚራቀቁበት ቦታ ነው እና ወደ ቄስ ትምህርት ቤት ገባው። ውዳሴ ማርያም፣ ዜማ፣ መስተጋብ፣ አርባዕት ሰለስት እያልኩኝ እነዚህን ዘልቅ ያለው። ከዛ ደግሞ ታላቁ የቅኔ ሊቅ ከመምህር ጸዳሉ ቅኔ ቅኔም ተምሬያለሁኝ።
ቅኔ ተምረዋል።
በዛ አገልግሎቴ በዲቁና 10 ዓመት አገልግያለሁ። በሊቀ ዲቁና ደግሞ 6 ዓመት አገልግያለሁ።
እዛው ላሊበላ ማለት ነው።
አዎ፣ ያ ታሪካዊ ቃለ እግዚአብሔር ሲነገር የሚያድርበት ቦታ ላይ በማሜ ጋራው እየተመላለስኩ ሳገለግል ቆይቻለሁ።
እንደው እዚህ ጋር ፈለገ ጥበብ እንግዲህ ያንን ታላቅ ቦታ በሊቀ ዲቁና ማገልገል እድለኝነት ነው በእውነት። እና እንደው በልጅነቶት ማይረሳዎት የሚያስታውሱት እንዴት ነበረ እንደው የነበረው ቆይታዎት በላሊበላ ላይ እንደገጠሙት ገጠመኝ እስካለ በልጅነቶት?
እንደ ገጠመኝ እንኳ አይደለም። እንግዲህ ቤት አለን ወደ ከተማ ወጣ ብሎ እና ዋሻው ውስጥ ዓመቱን ሙሉ ስብሐተ እግዚአብሔር ይደርሳል እና እያንዳንዷን ዋሻ ይዘን ብርዱን ተቋቁመን እዛ ሰዓታት እንቆም ነበረ፣ እዛ ቃለ እግዚአብሔር እንቆም ነበረ እና ያ ብርታት ነው የሚያስደንቀኝ የነበረው። አሁንም ሁሉ አረሳውም። ያቺ የዲቁና ዘመን የፈተና ዘመን ነበረች እና ሌት እዛ ዋሻ ላይ ተኝቶ የማሳለፍ ጥሬ ቆርጥመን ሽምብራ ቆርጥመን ያሳለፍነው ጊዜ እሱ አይረሳኝም በፍጹም። ከዛ አዲስ አበባ መጣሁ። ምስካየ ኅዙናን መድኃኔ ዓለም ገዳም ገባሁ። እንዲሁ በዲቁና ኖርኩ። ከመነኮሳቱ ጋር በጣም በጣም የቀረበ ትውውቅ ነበረኝ። አሁን ወደ የት ሄድኩ? ስነ ጽሁፍ ወደ ማቅረብ ደስ በሚል ሁኔታ ህይወቴን በዛ አቆየሁት እና ወደ 15 ዓመት በምስካየ ኅዙናን ቆይቼ ነበር። ከዛ ደግሞ ተምሮ ማስተማር ማህበር አሁን ሰንበት ትምህርት ቤት ነው የሚባል እዛ ያው መዝሙር በማስጠናት ቀጠልኩ። መዝሙር ወረብ እያስጠናው ስነ ጽሁፍ፣ ልብ ወለድ፣ መነባንብ፣ የቅዱሳን ታሪክ፣ የሰማዕታት ገድላትን እነዚህን ሁሉ በአጠቃላይ በኪነ ጥበቡ እየቀረጽን መድረክ ላይ እንኖር ነበር።
መቼም የእርስዎ ዜማ ብዛት የሚታወቁት ከያሬዳዊ ዜማ ጋር የተወሰዱ በጣም የሚገርሙ የሚገርሙ ዜማዎችን ሲደርሱ እናውቃለን። ያሬዳዊ ዜማንና አሁን የአማርኛ መዝሙራትን እንዴት ይመለከቷቸዋል? እሱ ጋር የተወሰነ ሀሳብ ይስጡን እስቲ።
እንግዲህ የቅዱስ ያሬድ ዜማ በግዕዝ ነው። ለምእመኑ እንዲመች ተብሎ አማርኛ መዝሙር ተጀምሯል። ቀደም ሲል ነው የተጀመረው። ታላላቅ አባቶች ከቅዱስ ያሬድ ዜማ ሳይለዩ እስካሁን አድርሰውልናል እና ያ ዜማ አሁን ትንሽ ፈሩን እየለቀቀ ነው እና የቅዱስ ያሬድ ዜማ ሲዜም በጣም ተመስጦን ይሰጣል። ዜማዎች ለምሳሌ ጥሬ ዜማ አለ፣ መስተጋብ የምንለው ሰለስት፣ አርባዕት፣ አርያም እነዚህ የመሳሰሉ እስከ መወድስ ድረስ ያሉት ዜማ አሉ። በእነሱ ውስጥ ሌላው ደግሞ ወረብ የምንለው አለ። በአቋቋም የሚሰጥ ነው። ያ ወረብ አመላለስ ነው። እሱ ለአማርኛ መዝሙር የተመቸ ነው። እንግዲህ መጀመሪያ ምልጣን አለ። ከምልጣን ንሽ ያነሳሉ በግራና በቀኝ። ከዛ ወደ ወረብ ይሄዳል። ከዛ ወደ ቸብቸቦ ይሄዳል። ከዛ ከቸብቸቦ ደግሞ ወደ ማህሌተ ገንቦ ይገባል ማለት ነው። እና ይሄ ማህሌተ ገንቦ የምንለው ፈጠን ፈጠን የሚለው ነው። በጣም በጣም እየፈጠነ ይሄዳል።
እና የወረቡ ዜማ ትንሽ ያዝ ያደርጋል እና እንደ ማህሌተ ገንቦ በጣም አይፈጥንም፣ እርጋታን የተሞላ ነው። በሱ መሰረት አሁን መዝሙርን ከሱ ዜማ መውሰድ ይቻላል እና የሌሊት ሰዓታት አለ። ከሰዓታቱ ከስብሐተ ፍቅሩ ከመዋሲቱ አሁን የመዋሲት ዜማ ንስሐ መዝሙር በጣም አሳዛኝ ነው። በጣም ጥሩ ነው። ለበገና መዝሙር ከመዋሲት ዜማ መውሰድ፣ ከሰዓታት ከስብሐተ ፍቁር ዜማ መውሰድ በጣም ይመቻል እና ዜማውን ማዳመጥ ነው። ቤተ ክርስቲያን ሄዶ ሁልጊዜ የሚመላለስ ከሆነ አንድ ሰው ወይም ዝማሬ አወጣለሁ የሚል ከሆነ እየተመላለሰ አብሮ በቃለ እግዚአብሔር መጥገብ አለበት። ቃለ እግዚአብሔር ከጠገበ ከቤቱ የሚያዳምጣትን ዜማ ይዞ ሄዶ ግጥም ገጥሞ ከዛች ጋር ያቀናብራታል። ዜማውን ልክ ነኝ ወይ ብሎ ለሰው ያሳያል። በሱ መልኩ የቅዱስ ያሬድን ዜማ ሳይለቅ ማዜም ይችላል ማለት ነው። ግጥሙ ከሄድን ደግሞ ግጥሙ ከብሉያት ከሐዲሳት ባህር ነው እኮ አያልቅም።
እውነት ነው።
ገድላት፣ የቅዱሳን፣ የሰማዕታት፣ የጻድቃን የእነዚህ ሁሉ የእመቤታችን ነገረ ማርያም የእመቤታችን ምስጋና ሰፊ ነው እና ያን ጣዕመ ዜማ በዚህ ከመዝሙሩ ጋር እያዋሃዱን መዘመር ይገባል ነው።
መልካም ጥሩ። ወደ እርስዎት ደግሞ ልምጣ እስቲ፣ ወደ እርስዎ ስራ ልምጣ። ግጥም መቼ ጀመሩ? የመጀመሪያው ግጥሞትንስ ያስታውሱታል?
እንግዲህ ግጥም የጀመርኩት በልጅነቴ ነው። እዛው ላስታ ላሊበላ እያለሁ ነው። እዛ እንግዲህ ወጣቶች በሚሰበሰቡበት ቦታ ስነ ጽሁፍ እንድጽፍ እደረግ ነበር። በዛን ጊዜ ነው የጀመርኩት። ኋላ አዲስ አበባ ተከትሎኝ መጣ። ምንድን ነው ተምሮ ማስተማር ሰንበት ትምህርት ቤት በቃ በየቅዳሜው ሳምንት ሳምንት የኪነ ጥበብ መርሃ ግብር አለን። በዛ መርሃ ግብር ወይ ስነ ጽሁፍ ግጥም አቀርባለሁ ወይ መነባነብ አቀርባለሁ። ያ እንግዲህ እዛ መድረክ ላይ ዓለማዊ ነገር አይቀርብም። በጻድቃን፣ በነቢያት፣ በገድላት፣ በእመቤታችን በጌታችን ኢየሱስ ክርስቶስ በእሱ ዙሪያ ነው እንግዲህ ግጥሙ የሚዘጋጀው።
የሚገርም ነው። እንደ የመጀመሪያ መዝሙሮት መጀመሪያ ግጥም ለማን ሰጡ?
በመዝሙር ደረጃ እዛው ተምሮ ማስተማር ምስካየ ኅዙናን መድኃኔ ዓለም ሰንበት ትምህርት ቤት መዘምራንን በማዘመር ነው የጀመርኩት።
የመጀመሪያ ግጥሞትን?
አዎ። ይኸውም ከዛ ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ።
ከዛ የግል ዘማሪያንስ?
አዎ፣ እሱ የመጀመሪያው ነው። እንግዲህ በ80ዎቹ ነው የተገናኘ ነው። ምስካየ ኅዙናን መጥቶ ሰርግ ነበር። የእሱምና የኔም የምናውቀው ልጅ አግብቶ ነው። እዛ ያን ስነ ጽሁፍ አቅርቤ ስወርድ ሰው አስተዋወቀን። እስኪ ሁለታችሁ ተዋወቁና ተነጋገሩ፣ እንደው ወደፊትም እኮ ልትሰሩ ትችላላችሁ የሚል ኃይሌ አየለ የሚባል እዛው አገልጋይ ነው። እሱ ነው ያገናኘን። ከዛ እንዴ አንተ እንደዚህ አይነት የጽሁፍ ችሎታ ካለህ፣ የግጥም መግጠሙ ችሎታ ካለህ፣ እኔ ደግሞ እግዚአብሔር የሰጠኝ አንደበት አለኝ እና አንድ ላይ አዋህደን ዝማሬ ለምን መዝሙር አናወጣም አለኝ። በዛን ጊዜ እሱም ጎልማሳ ነበር፣ ወጣት ነበር። እኔም ያው ልጅ ነኝ፣ እሯሯጥ ነበር። እንዴ በጣም ደስ ይለኛል አልኩ። እዛው ነው ቤቴ፣ እዛው ምስካየ ኅዙናን ነው ተሰጥቶኝ አንድ ቤት። ከዛ እሺ ብለን ተቀጣጠርን። በሌላ ቀን ተገናኘን። መጣ እዛው ምስካየ ኅዙናን ቁጭ ብለን በደንብ አወራን። ስለምን ስለምን መዘመር እንደሚፈልግ። እሱ የተሰጠው የንስሐ መዝሙር ነው። በእውነት አንደበቱ እኔ በጣም እንደው ይሄ ነው ብዬ ልገልጸው አልችልም። እሱ ሲዘምረው በየአብያተ ክርስቲያናቱ 10 10 ሰዓት ላይ በየአጥቢያ አብያተ ክርስቲያናቱ speaker ሲከፈት ቆሜ ከሚሄድበት ብቸኩል እንኳ አዳምጣለሁ። ወይ ግሩም ተመስገን፣ ይሄን እንድሰራ ያደረከኝ ብዬ እንደው አምላኬን አደንቀዋለሁ። እና ተነጋገርን፣ ሰጠሁት። ከዛ ይህ ቁርባን ክቡር ነው፣ በእሱ ነው የጀመርነው።
በስመ አብ፣ የሚገርም ነው።
አልፋና ኦሜጋ፣ ኑ እንቅረብ፣ ድንግል ወላዲተ ቃል፣ በስራዬ።
በስራዬም የእርስዎ ነው?
አዎ።
የሚገርም ነው። እሺ።
በአምሳሉ ፈጥሮናል። 9 ሰዓት ሲሆን እነዚህ ሁሉ የኔ ናቸው።
የሚገርም ነው።
እስከ 8 አልበም ድረስ ነው የሰራው። እኔ የሰራሁት በእኔ ዜማና ግጥም ማለት ነው። እንግዲህ እኔ በካሴት ዜማውንም ግጥሙንም ራሴ ጩኼ ነው የምሰጠው። እንዳሁኑ አልተዘጋም። የልጅነት ድምፄ ጥሩ ነበር።
በምን ነበረ የተቀረጸው? ስቱዲዮ እንደዚህ እንዳሁኑ ነበረ?
የመጀመሪያው በፒያኖ ነው የተቀረጸው። ይገርማል። እንግዲህ የዛን ጊዜ ፒያኖ አልተከለከለም ነበረ። ቅዳሴ ሁሉ ቅድስት ሥላሴ ካቴድራል እዛ ውስጥ ፒያኖ ነበር። ዲያቆኑ እዚህ ሲሰብክ በፒያኖ ታጅቦ ነበረ። ኋላ አይ ይሄ እኮ የኛ አይደለም በሚል እዛው ምስካየ ኅዙናን እቃ ቤት ተቀምጦ በሱ ያን የመጀመሪያውን ዘመረው።
የኛ አይደለም፣ እውነት ነው
ከዛ ወደ ካሴት ፒያሳ አንድ ስቱዲዮ ተገኘ። እዛ ተቀረጸ። መዝሙሩ ወጣ። የካሴቱ ከቨሩም ለብቻ ነበር የሚዘጋጀው። ስንኙን የያዘው ደግሞ ለብቻ ነበር። እዛ እነሱን ተበታትነው ነው የሚታተሙት። ማተሚያ ቤት ሄደው እነሱ ሁሉ ስዕል የራሱን አደረግ ነው የኪነ ጥበብን ካባ ለብሶ እና ሲዘምረው በእውነት እንዴ ይሄ እኔ ዜማ ነው እኔ የሰጠው ነው ስለው፣ ታዲያ ከየት አመጣሁት? በቃ ኪነ ጥበብ ኪነ ጥበብ ኪነ ጥበብ ኪነ ጥበብ ሆነ። በየአጥቢያ አብያተ ክርስቲያናቱ ያ ይለቀቅ ጀመር። ጉባኤ እየተለመደ መጣ። ጉባኤ በጣም ጉባኤውን ያሳደገው የእሱ መዝሙር ነው።
ሊቀ መዘምራን ኪነ ጥበብን እያነሳን ነበረ የቆየ ነው። ለሌሎችም የሰጧቸው መዝሙሮች አሉ ወይ? እንደው በቁጥር አጠቃላይ ይገለጻሉ?
አዎ እንግዲህ ማስታወሱ ነው እንጂ በጣም ብዙ ናቸው። እንግዲህ የኪነ ጥበብን ቅድም እንደጀመርኩልህ ቁጥር 7 ቁጥር 8 እያለ ሄድን። በቃ በዚሁ እስከ ቁጥር 8 ድረስ ተስማማኝ በጣም እና ሌሎች መምጣት ጀመሩ።
እስከ ቁጥር 8 ድረስ
በመሰረቱ ለብዙ መዘምራን ጽሁፍ ሰጥቻለሁ፣ ዝማሬ ሰጥቻለሁ።
እነማን ናቸው?
መላከ ፀሐይ መኮንን።
መኮንን።
አዎ፣ እሳቸው በጣም በጥሩ ሁኔታ አውጥተውልኛል። ሌላዋ ዘማሪት ማርታ ኃይለ ሥላሴ እንዲህ አለው ጴጥሮስ ኢየሱስን የሚለው
ሚስጥር ገሃድ ሲሆን የሚለው የሚገርም ነው።
ድንግል የዛን ጊዜ ዮሐንስን ያጠምቅ የሚለውን ምርትነሽ ትዘምረዋለች።
አሃ፣ የእርሶ ስራ ነው።
አዎ። ለሐመልማለ ወርቅ የዳግማዊ ክፍለ ሀገር ባሌ፣ ጅማ፣ ባህር ዳር፣ ደሴ በተለያዩ ክፍለ ሀገራትና የውጭ ሀገራት ያሉ መዘምራን ያልወሰደ የለም። ብቻ ግን ማንም ሰው ማየት ይችላል። ከ3000 በላይ እና በካርቶን ነው እንደዚህ እንትን ያ ግጥም እና በረቂቁ ነው።
መልካም። እንደ ፈለገ ጥበብ እዚህ አጋጣሚ ንስሐ በተለይ የሰው መዝሙራት በብዛት አሁን የኪነ ጥበብን ስናይ የነ ማርታንም ስናይ ንስሐ መዝሙር ላይ ትኩረት ያደርጋሉ። የተለየ ምክንያት ይኖረት ይሆን?
አዎ እንግዲህ ዲቁና ስለነበረኝ ሊሆን ይችላል። የቤተ ክርስቲያን መዝሙር ለመዘመር በቤተ ክርስቲያን መታነጽ ትልቅ ጥቅም አለው። እንግዲህ ብቻዬን ቁጭ ስል ወይም መንገድ እየሄድኩ ስለሆነ ተመስጦ የሚያመጣኝ ወደ ንስሐው ነው። እንግዲህ ከአባቶች ጋር ስላደኩ ዝማሬው ወረቡ ወደ ቸብቸቦ ወደ ማህሌተ ገንቦው ሲሄድ አባቶች ያስቆማሉ፣ አይወዱም። ትንሽ ጭፈራውን አይወዱትም። በቃ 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 ነው የሚሉት። በጸናጽላቸው ሿሿሿ አድርገው ያችናት ኮድዋ ያ ስለሚሆን በዛ ነው የለመድኩትና የንስሐውን መዝሙር በጣም እወደዋለሁ።
ሰው ለሰው ሰው ለሰው ቢፋቀር ምነው፣ ሰው ለሰው ሰው ለሰው ቢፋቀር ምነው። የሰው ልጅ በተራ መጠራቱ ላይቀር ምነው አንዱ ለአንዱ መቃብር መቃብር ባይቆፍር ሀብትን ያከማቻል ቀኑን ሳያውቀው በድንገት ሲጠራ ሲጠራ ላይከተለው። ሰው ለሰው ሰው ለሰው ቢፋቀር ምነው ሰው ለሰው ሰው ለሰው ቢፋቀር ምነው። አሁን ወዳለው ጊዜ እንሂድና ከጊዜ ወደ ጊዜ እንዲህ በዩቲዩብም በተለያዩ ሚዲያዎችም በተለያዩ ኦርቶዶክሳዊ ሚዲያዎችም ላይ እነዚህ ዝማሬዎች ኦርቶዶክሳዊ አይደሉም፣ እነዚህ ዝማሬዎች ኦርቶዶክሳዊ ናቸው የሚል ሀሳብ ብዙዎች ያነሳሉ። ኦርቶዶክሳዊ መዝሙር መስፈርቱ ምንድን ነው? በእርስዎ እይታ ቢገልጹልን።
አንድ ዜማ ሲወጣ ምንጩን ማሳየት አለበት። ምንጩ ከየት ነው የወሰድከው? ወይም ደግሞ ቅዳሴም ከሆነ ከቅዳሴ እምቅድመ ዓለም ወእስከ ለዓለም ኪነ ጥበብ ዘምሯል እና ያ የቤተ ክርስቲያኑ ቅዳሴ ነው፣ መሰረቱ ራሱ ነው እና መሰረቱን ምንጩን የዜማውን ምንጭ መናገር መቻል አለበት ነው። ከዛ ውጭ ከሆነ ያው እንግዲህ እኛ ዘፈን የምንለው እሱ ነው ማለት ነው። ምንጩን ማሳየት አለበት። ሌላው ዜማዊነቱ፣ ግጥሙ፣ አስተማሪነቱ፣ እነዚህ ጭብጡ ከምንድን ነው? እሱን የምታሳይበት መሆን አለብህ።
ጭብጡ ሲሉ ለምሳሌ መዝሙር ወደ ንስሐ የምንገባበት ነው። መዝሙር ከእግዚአብሔር ጋር የሚያገናኝ እግዚአብሔር የምናመሰግንበት ትምህርትም ነው መዝሙር፣ ቅድም መጀመሪያም እንዳሉት። ስለዚህ መዝሙር እኔ እንደው እንደ ዘማሪነትም በዚህ አጋጣሚ እንደው ሀሳብ እርስዎ ላይ ለመጨመር ያክል አንድ ግጥም ነገረ ቅዱሳንን፣ ነገረ መላእክትን፣ ነገረ ማርያምን፣ ነገረ ስጋዌን እነዚህን መያዝ አለብን። ነገረ ቅዱሳን የሌለበት ዝማሬ ኦርቶዶክሳዊ አይደለም ነው አይደለ? ኦርቶዶክሳዊ ዝማሬዎቻችን እንደው ህዝቡም ሲያዳምጥ እንዲለይ ቤተክርስቲያን ስርዓት አላት፣ ቤተክርስቲያን ትውፊት አላት፣ በቅዱስ ስርዓቷ መሰረት ያሬዳዊ ዜማ ነው አይደለም ብለው ሰው እንዲመለከት ለማለት ያክል ነው። እንደ በመጨረሻ ቢገልጹልኝ ደስ የሚለኝ ከገጠሟቸው ግጥሞች ከሰጧቸው መዝሙሮች እንደው ልቦ ውስጥ የማይቀር የማይጠፋ ለየት ያለ ብለው፣ በእርግጥ ሁሉም የእግዚአብሔር ቃል ነው፣ እንደው ግን በጣም ለእኔ ሁሌ ማረሳውን በልቤ ብለው የሚሉት እንደ የተለየ ግጥም ይኖረው ይሆን ከሰጧቸው በርካታ ግጥሞች?
አይ እንደው ከልጅ ልጅ ማበላለጥ ይሆንብኛል። በእርግጥ እንደው በአምሳሉ ፈጥሮናል። በጣም የተለየ ቃለ እግዚአብሔር አድርጌ ነው የምወስደው። እሱ መቼም እና እምቅድመ ዓለም ወእስከ ለዓለም የሚለው የመላከ ፀሐይ መኮንን የእሳቸው ደግሞ ቅዱስ ቅዱስ የሚል አለ። ሁለት አልበም ነው የሰሩት። ማርታ ኃይለ ሥላሴ የዘመረችው መዝሙር እሱ ደግሞ መድኃኔ ዓለም ቦሌ መድኃኔ ዓለም ሕንፃ መሰረት ተጥሎ ለሱ ማገዣ ይሆናል ተብሎ ዝማሬ እሱን ዘምሬ በሚሸጠው ትንሽ እንኳ ድንጋይ አቀብላለሁ በሷ ብላ የጀመረችው ነው እና ያን ሰጠኋት። የመጀመሪያው መዝሙሯ በጣም በጣም የተለየ ነው። ዮሐንስ ዮሐንስ የሄደ ዮርዳኖስ ድንግል የዛን ጊዜ ሐዘንሽ በረታ፣ እሱ አይረሳኝም።
መስቀል ላይ ሆኖ ልጅ ሲንገላታ።
ምእመናን የትኛው መዝሙር ነው የቤተ ክርስቲያናችን ብሎ መምረጥ መቻል ነው። ለምሳሌ መዝሙር መዝሙር ነው፣ ሁሉም መዝሙራት ያሬዳዊ ናቸው የሚል አካል ስላለ አይደሉም። ሁሉም ያሬዳዊ አይደሉም። ግጥም ሰሪውም ዜማ ሰሪውም አቀናባሪውም ጭምር የቤተ ክርስቲያን ሰዎች ቢሆኑ፣ የቤተ ክርስቲያን ሰው የምንለው ሰላም ለኪ ብሎ ያደገውን ሰው ነው። ሲያዳምጥ ያደገውን ሰው ነው። ውዳሴ ማርያም ዜማ ሲጮህ የነበረውን ሰው ነው የቤተ ክርስቲያን ልጅ የምንለው እንጂ ሁሉም የቤተ ክርስቲያን ነው።
ስላሴ ልጅነት
የስላሴ ልጅነትን የተቀበለ ነው። በእነሱ አንደበት ቢዘመር ጥሩ ነው እና ከዚህ ከትውፊቱ ባንወጣ እግዚአብሔርን ብንፈራ ጥሩ ነው ነው የምለው።
መልካም፣ እንግዲህ ለሁላችንም ማስተዋልና ጥበቡን ይስጠን። በእውነት ታላቁ አባታችን ክቡር ፈለገ ጥበብ በየነ ድንቁ እንግዲህ ስለነበረን ጊዜ ሁሉ በጣም በጣም በእግዚአብሔር ስም በቅድስት ቤተክርስቲያን ስም እናመሰግናለን። ያው ልጅ ባይመርቅም እድሜ ይስጥልን፣ እንደው አንጣዎት። በእውነት እናንተን ስናይ የጥንቱን እንድናስብ ያደርገናል። በብዙ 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 ጥበብ ውስጥ ያሉ ቤተክርስቲያንን የሚያገለግሉ በርካታ አገልጋዮች አሉ። ከነዛም መካከል እርስዎ አንዱ በመሆኖትና ለትውልድም እዚህ ቦታ ላይ መጣው ይህንን የመሰለ ቃለ መጠይቅ ስላደረጉልን በቅድስት ቤተክርስቲያን ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት። ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት። እንዴት ቢመርጥሽ ነው እንዴት ቢያከብርሽ፣ ትናንትናን ዛሬ ያገናኘብሽ። ምላትና ወሰን ግዝፈትና ርቀት ባንቺ ተዋህዶ ፈጣሪና ፍጥረት። ይህን ባሰብ ቁጥር ልቤ ይመስጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት።